ስም እናመሰግንሃለን። ያዳንከን፣ በቅዱስ አጠራርህ የጠራህን፣ ስራህን እንድንሰራ በቤትህ ላይ የሾምከን፣ ከእኛ ጋር ሆነህ የመራህን እግዚአብሔር ለዘላለም ስምህ የተባረከና የተመሰገነ ይሁን። አቤቱ አምላካችንና አባታችን ሆይ፣ በዚህን ሰዓት ደግሞ ያደረክልንን ድንቅ ስራህን ለሕዝብህ ይደርስ ዘንድ መግለጫ ልንሰጣለንና እግዚአብሔር ሆይ በመንፈስህ ይህንን ሰዓት እንድትመራው ሰዓቱን ሁሉ ጊዜውን ሁሉ ለአንተ አደራ አሳልፈን እንሰጣለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን።
ቀን የካቲት 20 2017 ዓ.ም የሰላም ወንጌል አማኞች ቤተ ክርስቲያን የ20ኛው ዓመት ክብረ በዓልን አስመልክቶ የሰጠ መግለጫ በሳሮ ማሪያ ሆቴል አዲስ አበባ። የእግዚአብሔር ቤተሰቦች፣ በአገር ውስጥና በዓለም ዙሪያ ያላችሁ ቅዱሳንና የሰላም ወንጌል አማኞች ቤተ ክርስቲያን አባላት፣ እንዲሁም ጥሪያችንን አክብራችሁ በዚህ የተገኛችሁ የተለያየ ሚዲያ አካላት በሙሉ ለሰላም ወንጌል አማኞች ቤተ ክርስቲያን 20ኛው ዓመት ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን። የሰላም ወንጌል አማኞች ቤተ ክርስቲያን በሐምሌ ወር 1996 ዓ.ም በ30ኛው ቀን ከመንፈስ ቅዱስ ራእይ ተቀብላ በነሐሴ 27 ቀን 1997 ዓ.ም የምስረታ ኮንፈረንስ አካሂዳ አገልግሎት የጀመረች ቤተ ክርስቲያን ነች። እንደ ቅዱስ ቃሉ ተናግሮን አገልግሎት ላስጀመረን ለስራው ባለቤት ለሰራዊት ጌታ ለእግዚአብሔር ከሁሉም በፊት ክብርና ምስጋና ይሁንለት። ዛሬ በዚህ የተገኘነው የቤተ ክርስቲያኒቷን 20ኛ ዓመት ክብረ በዓልን አስመልክቶ መግለጫ ለመስጠት ነው። በቀጥታ ወደ መግለጫው እንሄዳለን።
የካቲት 20 ቀን 2017 ዓ.ም የሰላም ወንጌል አማኞች ቤተ ክርስቲያን 20ኛ ዓመት ክብረ በዓልን አስመልክቶ የተሰጠ መግለጫ በሳሮ ማሪያ ሆቴል አዲስ አበባ። በሀገር ውስጥና በተለያዩ ክፍለ ዓለማት የምትኖሩ ቅዱሳን የጌታ ቤተሰቦች፣ የሰላም ወንጌል አማኞች ቤተ ክርስቲያን አባላትና አገልጋዮች፣ እንዲሁም ጥሪያችንን አክብራችሁ የተገኛችሁ የሚዲያ አካላት በሙሉ ለሰላም ወንጌል አማኞች ቤተ ክርስቲያን 20ኛ ዓመት ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን። የሰላም ወንጌል አማኞች ቤተ ክርስቲያን ከተተከለችበትና ቃሉና ድምፁን አምና ወደ መንግስቱ ስራ ከገባችበት ከ1997 ዓ.ም ጀምሮ ላለፉት 20 ዓመታት በወንጌል አገልግሎት ተጋድሎ ብዙ የእግዚአብሔርን ቸርነትና ታማኝነት የተለማመደች የክርስቶስ ተቋም ናት። ወንጌልን የመስበክና የማስተማር ተልዕኮ አንግባ የክርስቶስ ብርሃን ላልበራላቸው የዘላለምን ሕይወት እንዲያገኙ በመንፈስ ቅዱስ ኃይልና ጸጋ የኃይል አገልግሎት እየሰጠች ትገኛለች። ላለፉት 20 ዓመታት ብዙ አዳዲስ ሰዎች ወደ እግዚአብሔር መንግሥት እንዲጨመሩ ምርኮ አድርጎ ሰጥቷታል። አዳዲስ አገልጋዮች በቤተ ክርስቲያናችን ተነስተዋል። እግዚአብሔር መድረካችንን በሕልውናውና በመገኘቱ ባርኮታል። አገልጋዮችንና ቤተ ክርስቲያናቸውን የሚወዱ ምዕመናንንም ሰጥቶናል። ይህቺ ቤተ ክርስቲያን ለ20 ዓመታት ካገለገለችው ጥቂት አገልግሎት ይልቅ ልትደርስበት አልማ የተነሳችበት ሰፊና የነጣ የወንጌል መከር ከፊት ለፊቷ ይጠብቃታል። ካሳለፍናቸው ዓመታት ብዙ ልምድ ቀስመናል። ባሳለፍናቸው ዓመታት ውስጥ የመፈተንና የመጽናናት፣ ተስፋ የመቁረጥና የብርታት ጊዜያትን አሳልፈናል።
አሁን ለቤተ ክርስቲያኒቱ የጨለማው ጊዜ አልፏል። በፊቷ ያለውንም ዘመን በመንፈስ ቅዱስ ኃይልና በስልጣን ወንጌልን የምትሰብክበት፣ እንደ ተስፋ ቃሉ እግዚአብሔር አገልጋዮቿን በእጥፍ ቅባት የሚገልጥበት የክብር ዘመን መጥቶላታል። እግዚአብሔር ወደ ተናገረላትና ወዳየላት የቅባት ዘመን ውስጥ ገብታለች። ከጊዜ ወደ ጊዜ እያሳየች ባለችው ታላቅ የስኬትና እድገት አዲሱን ትውልድ አስከትላ ከበፊቱ የበለጠ በመሮጥ የፊት ለፊቷን ለመያዝ ትዘረጋለች። የአሁኑ የቤተ ክርስቲያኒቷ ዋና መጋቢ መጋቢ ታሪኩ ቴዎድሮስ በሐምሌ 30 1996 ዓ.ም ከመንፈስ ቅዱስ የሰማውን ድምፅ በልቡ በመጠበቅ ራእዩን በእግዚአብሔር ቃልና በጸሎት በመፈተሽ ለሌሎች ከራእዩ ጋራም ለመቆምና ለመስራት ለሚችሉ ሰዎች በማካፈል እንቅስቃሴው ተጀመረ። በመቀጠልም ከኢፌድሪ ፍትህ ሚኒስቴር በማህበራት ምዝገባና ማደራጃ ጥቅምት 24 1997 የሰላም ወንጌል አማኞች ቤተ ክርስቲያን በሚል ስያሜ ሕጋዊ ፈቃድ ወስዳ ከሰማይ ለተቀበለችው ተልእኮ በመላው ኢትዮጵያ ወንጌልን ልታሰራጭ ወደ ስራ ልትገባ ችላለች። በአሁኑ ወቅት ግንባታው ተጠናቆ ከፊታችን መጋቢት 1 እስከ 7 በተዘጋጀው የምስረታ 20ኛ ዓመት ኮንፈረንስ እና የምስጋና በዓል ላይ የምናስመርቀውን የማምለኪያ አዳራሽ የተገነባበትን መሬት በራሱ ረጅም ታሪክ ያለው ነው። በተጨማሪም ቤተ ክርስቲያን እግዚአብሔር በሰጣት ምሪት በቢሾፍቱ ከተማ ከ11 ዓመት በፊት ለሁለተኛ አጥቢያ ማውጣት ችላለች። የቢሾፍቱ አጥቢያ የሰላም ወንጌል አማኞች ቤተ ክርስቲያን ለቤተ ክርስቲያኗ ዋና መጋቢ ፓስተር ታሪኩ ቴዎድሮስ በመጣው ራዕይ መሰረት በቢሾፍቱ ከተማ ባህል አዳራሽ ከየካቲት 12 እስከ 16 2006 ዓ.ም የምስረታ ኮንፈረንስ በማካሄድ እውን ሆኗል። ቤተ ክርስቲያን ለተቀበለችው ራዕይ እንዲረዳት በአገልግሎት ወቅት በከፍተኛ ቁጥር ወደ እግዚአብሔር መንግሥት ለሚጨመሩ አዳዲስ ሰዎች ምቹ የአምልኮ ስፍራ አማካይ ቦታ ላይ ለማግኘት ችላለች። እግዚአብሔር አዘጋጅቶላት ቤተ ክርስቲያኒቱ ላለፉት በርካታ ዓመታት ስትጠቀምበት የነበረውን የቀድሞውን የንግድ ድርጅት ወይም ጎተራ ግቢ ውስጥ የሚገኘውን አዳራሽ በመከራየትና ሙሉ እድሳት በማድረግ ለእግዚአብሔር ሕዝብ ምቹ የጸሎት ስፍራ አድርጋ ስትጠቀምበት ቆይታለች። ከምስረታ በኋላ የውስጥ አደረጃጀት ላይ በስፋት መስራት ተችሏል። የጌታን ዳግም ምጽአት በደጅ ቢሆንም ባለችን ጊዜ ለመከሩ ስራ ተተኪ አገልጋዮችን ማፍራት ግድ ሊለን ይገባል። የሰላም ወንጌል አማኞች ቤተ ክርስቲያን በዚህ ጉዳይ ጌታ በሰጠን እድል አጥቢያ ቤተ ክርስቲያንን ከመትከል ጎን ለጎን የቤተ ክርስቲያን አባላት እንዲሁም የእግዚአብሔር ሕዝብ ሊጠቅሙ የሚችሉ በመጽሐፍ ቅዱስ ትምህርት ቤት ጥልቅ እውቀት እንዲኖራቸው የስነ መለኮት ትምህርት ቤት በመክፈት የተተኪ አገልጋዮችን ክፍተት ለመሙላት በልባችን የተቀመጠ ራዕይ አለ። ይህ እንዲሆን የሰላም ወንጌል አማኞች ቤተክርስቲያን የሪቫይቫልና የኃይል አገልግሎት ላይ ትኩረት አድርጋ እየሰራች ትገኛለች። ተሐድሶ ካለ ትምህርትና ጸሎት አለ። ጌታ ከመምጣቱ በፊት በተፈቀደልን ዘመን በድንቅና በተአምራት የታጀበ የመከሩን ስራ የምንሰራበት ጊዜ ላይ እንገኛለን። የሰላም ወንጌል አማኞች ቤተክርስቲያን እንደ ማንኛውም የወንጌላውያን አብያተ ክርስቲያናት በዋናነት ትልቁ ራዕይዋ ወንጌልን ላልዳኑ ማድረስና በዚህ ወንጌል ተማርከው ወደ ፍቅሩ ልጅ መንግስት የፈለሱትን ሰዎች ትኩረት በመስጠት በእግዚአብሔር ቃልና እውቀት በመትከል ደቀ መዝሙር ማድረግ ነው። እንዲሁም በእግዚአብሔር ቤት በተሰጣቸው ጸጋ ማገልገል እንዲችሉ ለአገልግሎት የማስታጠቅ ስራን መስራት ነው። ቤተ ክርስቲያኒቱ በእግዚአብሔር ጸጋና ኃይል በመታገዝ ባለፉት 20 ዓመታት ውስጥ በርካታ ፍሬዎችን ማፍራት ችላለች። በዚህ ጋዜጣዊ መግለጫ የሰላም ወንጌል አማኞች ቤተክርስቲያን ላለፉት 18 ዓመታት የክርስቶስን ወንጌል እየሰበከች የቆየች ሲሆን አሁን ደግሞ እግዚአብሔር ባዘጋጀላት ስፍራ የራሷን የማምለኪያ አዳራሽ ገንብታ በቀጣዩ የእግዚአብሔርን መንግስት ወንጌል በኃይል ለመስበክ ዝግጅቷን አጠናክራ ቀጥላለች። ስለሆነም የ20ኛ ዓመት የምስጋና ኮንፈረንስ እና የአዳራሽ ምረቃ ፕሮግራም ከመጋቢት 1 እስከ 7 2017 ዓ.ም ታላላቅ አገልጋዮች፣ የቤተ ክርስቲያን መሪዎችና አባቶች በተገኙበት ይመረቃል። አሁን የተገነባው የማምለኪያ አዳራሽ በአሁኑ ወቅት በጎተራ ማሳለጫ ሪፍት ቫሊ ዩኒቨርሲቲ ፊት ለፊት ሲሆን በእግዚአብሔር እርዳታ ላለፈው አንድ ዓመት ሲሰራ የቆየውን አዳራሽ ለእግዚአብሔር ክብርና ለቅዱሳን ጥቅም እንዲሆን ይመረቃል። የሰላም ወንጌል አማኞች ቤተ ክርስቲያን ኑ እግዚአብሔርን አብረን እናመስግን በማለት ጥሪዋን ታቀርባለች። የካቲት 20 2017 በሳሮ ማሪያ ሆቴል።